በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ተወደዳችሁ የማርቆስ ወንጌል ክፍል ተማሪዎች፣ እንግዲህ ባለፈው በክፍል 55 ላይ የጌታችን ክርስቶስን መነሳት እነ ማርያም መግደላዊት ያንን እንዳዩና እንዲናገሩ ወደ ገሊላ እንደሚቀድማቸው ጌታ እንደነገራቸው አይተን ነው የቆምነው። ቁጥር 8 ላይ ነበረን። ማርቆስ 16 ቁጥር 8 ላይ ከሱ እንቀጥላለን። መንቀጥቀጥና መደናገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ። ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። አሁን የማርቆስ ወንጌል ጸሐፊ ማርቆስ፣ ቅዱስ ማርቆስ ሮማዊ ነው። በጣም ጠንካራ የሆነ የስነ ጽሁፍ ችሎታ ያለው ነው። ነገርን ደግሞ ስብስብ አድርጎ የመጻፍ ባህሪ ነው ያለው። የማርቆስ ወንጌል ከሌሎች ወንጌላት ሰብሰብ ያደረገ ያለ ሀሳብን በጥቅሉ የሚጽፍ ነውና እንደነ ሉቃስ ነገሮችን ሁሉ አያብራራም። በእርግጥ በሌላው የወንጌል ክፍል ላይ ስንደርስ ሉቃስን በሚቀጥለው እንማራለን። በዛ ላይ ስንደርስ ይሄኛው ትምህርት በደንብ ይብራራልናል እና አሁን እነ ማርያም ብዙ አልተናገሩም ይላል። በየመንገዱ ላገኟቸው ሰዎች አልተናገሩም። ሴቶች ስለሆኑ ሴት ለመናገር ትቸኩላለች። ላገኘችው ከየት ትመጪያለሽ፣ ወዴት ትሄጃለሽ የሚላት መንገድ ብዙ ነው እና ለሁሉም አልተናገሩም። የተላኩት ለነ ጴጥሮስ ለነ ዮሐንስ እንዲነግሩ ነው። ለነ ጴጥሮስ ለነ ዮሐንስ ነገሯቸው። እነሱም መጥተው መቃብሩ ባዶ መሆኑን አዩ። ከዛ በዝግ ቤት ጌታ ኢየሱስ ክርስቶስ ተገልጦላቸዋል። ይህን ጥቅልል አድርጎ ነው ያቀረበው። ሄዱ፣ በአጭሩ ተናገሩ ብሎ ከዛ በኋላ ጌታ እንደተገለጠላቸውና የሰጣቸው mission ወይም ተልእኮ ነው የሚነግረን። ከዚህም በኋላ ኢየሱስ ራሱ የዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ነው የሚለው። አሁን ይሄ አሁን የምንሰብክላችሁ ወንጌል በእነ ጴጥሮስ እጅ በኢየሱስ ክርስቶስ የተላከ ነው። ምንድን ነው የዚህ ወንጌል ዋና ዓላማ? የዘላለም ድህነት ነው። ይህንን ወንጌል እየሰማ የሚስማማ ሁሉ እሱና ትውልዱ ለዘላለም ሕይወት ይሆናሉ፣ ይተርፋሉ፣ ይድናሉ። የክርስቶስ ወንጌል በራሱ የመጽሐፉ ርዕስ ወንጌል ወይም የምስራች በጣም ድንቅ ብርቅ የሆነ ዜና ማለት ነው። ለምንድን ነው ይሄ የሆነው? የሚሰሙት ሁሉ የሚድኑበት፣ ለዘላለም የሚድኑበት፣ ለሆነ ለተወሰነ ወራት፣ ለተወሰነ ጊዜያት፣ ለተወሰነ ዓመታት ሳይሆን ለዘላለም የሚድኑበት የድህነትን ምስጢር የተሸከመ መጽሐፍ ነው። ይህን መጽሐፍ የሰማችሁ የተማራችሁ እንኳን ደስ አላችሁ። እኔም እድለኛ ነኝ ነው ወንጌል በመስበክ። ይሄ የዘላለም ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ ምን ማለት ነው? ከምስራቅ እስከ ምዕራብ ወይም ከዳርቻ እስከ ዳርቻ ለዓለም ሕዝብ እንዲሰበክ በነ ጴጥሮስ በኩል መጣ። ይሄ ወንጌል ዛሬ እኛ እጅ ላይ ያለ፣ ነገ ደግሞ የሚተኩ ልጆቻችን እጅ ላይ ይሆናል። እስከ ዓለም ፍጻሜ ድረስ የዘላለምን ወንጌል እየሰበክን እንኖራለን፣ እንሞታለን። እና ዝም ብሎ ዜና፣ ዝም ብሎ ታሪክ አይደለም። ይሄ መጽሐፍ ቅዱስ የታሪክ መጽሐፍ ነው። መጽሐፍ ቅዱስ የመዝሙር መጽሐፍ ነው። የቅኔ መጽሐፍ ነው። የትንቢት መጽሐፍ ነው። ግን በዋናነት መጽሐፍ ቅዱስ በተለይ አዲስ ኪዳን የዘላለም ድህነት የሚገኝበት የወንጌል የምስራች ቃል መጽሐፍ ነው። ለዚህ ነው የሚያፋሽከን የሚደክመን መጽሐፍ ቅዱስ ስናጠና። ለምን? ልባችን እንዳይበረታ በስንፍና እንዳንድ ሳይሆን በንቃት ሳይደክመን ገብተን አንዳንድ ምዕራፍ ማንበብ፣ ደግሞ የተማርነውን ትምህርት እነዚህን እየከለስን እንደገና እየሰማናቸው በደንብ አእምሯችንን ከፍ ማድረግ ይገባናል። ይሄ በጣም ወሳኝ ነገር ነው። እንግዲህ ይህንን የምስራችና ዜና በነ ጴጥሮስ እጅ ለዓለም ተልኳል። የቤተክርስቲያንም ተልኮ፣ የአገልጋዮችም ተልኮ፣ የጳጳሳት ተልኮ፣ የቀሳውስት ተልኮ፣ የሰባኪያን የሁሉ መምህራን መጋቢያን ተልኮ ክርስቶስ ለሰው ልጆች እንደሞተ እንደተነሳ ማስተማር ነው። ሰው ከሞት ይነሳል። የሰው ልጅ መንፈስ ሙት መንፈሱ የሚነሳበት ምስጢር ይሄ ነው። በጎነቱን ከመስማት፣ የእግዚአብሔርን ፍቅር በክርስቶስ የተሰጠንን ነገር ከመስማት ብዙ ሰዎች ከሞታቸው ይነሳሉ። የመንፈስ ሞታቸው ሁሉ ይለቃቸዋል። እንደገና ከእግዚአብሔር ጋር ለመሰለፍ ለመስራት ይነቃቃሉና ይህ ትልቁ ነገር ነው። ቁጥር 9 ላይ ከሳምንቱ መጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመግደላዊት ማርያም ታየ። እርሷም ሄዳ ከእርሱ ጋር ሆነው ለነበሩት ሲያዝኑ ሲያለቅሱ ሳሉ አወራችላቸው። እነርሱም ሕያው እንደሆነ ለእርሷም እንደታያ ሲሰሙ አላመኑ። ያው መጀመሪያ የታየው ለማርያም ነው፣ አይታመንም። ምክንያቱም ማርያም ፈልገዋለች። ጌታ ጻድቅ ነው፣ ብዙ የሚወደኝን ብዙ ኃጢአቱን ይቅር እለዋለሁ፣ ብዙ እገልጥለታለሁ ብሎ ራሱ አስቀድሞ የተናገረውን ቃል ነው የፈጸመው። ጳጳስ እያለ ፓትርያርክ እያለ ማርያም መግደላዊት ነች ያየችው። ከዚህ ቀደም ሴተኛ አዳሪ ወይም ደግሞ አጋንንት የነበረባት ሴት ነች። እንደው በመጽሐፍ ቅዱስ ተርጓሚያን እንደዛ ስራ ትሰራ እንደነበር ይነገራል። በኋላ ቀድሷት አጋንንቷን ከላይዋ ካወጣላት በኋላ እቺ ሴት ተቀድሳለች፣ ቅድስት ተብላለች። እችን ሴት ነው መጀመሪያ ራሱን የገለጸላት። ለምን እቺ ሴት ናት ቀድማ ወደ መቃብር በሌሊት ሄደችው? ጌታ ኢየሱስ ክርስቶስን ለማግኘት መቅደምና መሄድ መትጋት ብቻ ነው። በቃ መትጋት ታገኙታላችሁ። ስታገኙት ደግሞ አጠገባቸው ያሉ ሰዎች አያምኗችሁም፣ አይገምቱም። ምክንያቱም ኢየሱስ ክርስቶስ ለእነሱ ብቻ ቅድሚያ የሚሰጣቸው የሚመስላቸው ሰዎች አሉ። አሁን አላመኗትም። እነ ጴጥሮስ ተነሳ አየሁት ስትላቸው እነሱ ሕያው እንደሆነ ወይም እንደሚነሳ አላመኑም። እንግዲህ 3 ዓመት ተኩል ሲያስተምራቸው የሞቱን መነሳት ትንሣኤውን አላመኑም። በዛ ላይ ደግሞ አይሁድ ናቸው። አይሁዶች ደግሞ እንዲህ ይሄ ወንዳዊ ስርዓት ያለባቸው ናቸው። እንዴት ሴት ለሴት ቀድሞ ይታያል ይላሉ። ጌታ ኢየሱስ አስቀድሞም ለሴት ነው የተነገረው እኮ በመልአኩ በቅዱስ ገብርኤል በኩል ለእናታችን ለእመቤታችን ለአንዷ ሴት ለዳግማዊቷ ሔዋን ነው የተነገረው። እሷ ነች አሜን ያለችው። ሴት ነች የተቀበለችው መጀመሪያ በማህፀኗ። ትንሣኤውንም ሴት ነች የተናገረችው። እና ሴቶች ልባቸው ስስና ቶሎ የሚያምኑ ስለሆኑ ለእግዚአብሔር ስራ የተመቹ የተዘጋጁ ናቸው። እግዚአብሔር ይባርካችሁ እህቶች፣ እናቶች። እና እነሱ ግን አላመኑ። ወንዳዊ ዓለም ይሄን አይቀበልም። ዛሬም ድረስ አንድ ሴት እግዚአብሔርን በጎነት ብትናገር ተነስተው ይንገበገባሉ። ደግሞ ሴት ሰባኪ ልትነሳ ነው እንዴ፣ እንዲህ ልትነሳ ነው እንዴ የሚሉ ብዙ ናቸው። እንዲህ የሚሉት ምናልባት ጫት እየቃሙ ሲጋራ ያጨሱ ሊሆን ይችላል። እነሱ ወንዶቹ የወላችሁ ወንድሞቼ በደንብ ስሙኝ። ወንድ ልጅ ታጥቀህ ካልተነሳህ፣ ለእግዚአብሔር ስራ ካልተነሳህ ሴት ቆማ ታስተምርሃለች። ይኸው አሳይቶናል እግዚአብሔር። እግዚአብሔር ሰው ሆኖ የቆመለትን ቅድሚያ እሺ ያለውን ነው የሚልከው ወደ ዓለም። ዓለም ሁሉ ሲገበዝ እናታችን ከናዝሬት እንደ ቃልህ ይሁንልኝ እኔ እግዚአብሔር ባሪያው ነኝ እናቱ ልሁን ብላ ስትል በማኅፀኗ አደረ። ኢየሱስ ክርስቶስን በማኅፀኗ ተቀበለችው። ዓለም ሁሉ እነ ጴጥሮስ በተኙበት ጊዜ ማርያም እንቅልፏን ትታ ሄደች። የጌታ ፈቃድ እንግዲህ ለእሷ መታየት ሆነ። እሱ ጾታችን አይገደውም፣ የልባችን እምነት ነው። ይህንን በደንብ መገንዘብ ያስፈልጋል። ያ ማለት በእርግጥ ሴቶች ተነስተው ወንዶች ላይ ይሰለጠናሉ ማለት አይደለም። ሴቶች ተነስተው ለወንዶች የተሰጠውን ግብረ ተልእኮ ይወርሳሉ ማለት አይደለም። በተሰራው ስርዓት ይኖራሉ። ግን አንዳንድ ጊዜ እንዲህ ነገርን ከጾታ ጋር ብቻ በማገናኘት መታበይ ልክ አለመሆኑን ያሳያል። የእነ ጴጥሮስ ስሜት ይህንን ነው የምታዩት በእነሱ ስሜት ውስጥ ማለት ነው። አላመኗትም። ደግሞ ሲያዝኑና ሲያለቅሱ ነበረ ጌታ በመሞቱና ሲያዝኑ ሲያለቅሱ ወይኔ ጌታችን፣ ወይኔ መመኪያችን፣ ለራሳቸውም ጭምር ነው የሚያለቅሱት። ታውቃላችሁ፣ ሰው አንዳንዴ ጥላ የሆነ ሰው ሲሞት፣ ትልቅ ሰው ሲሞት ሰው የሚያለቅሰው ቋሚው ለራሱ ነው። ወይኔ ቀኝ የተቆረጠች፣ ዓይኔ ጠፋ፣ መሄጃ አጣው እያለ ለራሱ ነው ሰው የሚያለቅሰው። እነ ጴጥሮስ ለራሳቸው ነበር የሚያለቅሱት። ምክንያቱም ቤታቸውን ትተው ወጥተዋል፣ ዓለማቸውን ትተዋል፣ ታይተዋል፣ በአደባባይ ተጠምደዋል፣ የኢየሱስን አኮ ተብለዋል፣ ይዛትባቸዋል። በዚህ ሁኔታ ውስጥ ደግሞ ኢየሱስ ሞተባቸውና ከባድ ሐዘን ውስጥ በነበሩበት ጊዜ እንደገና እንደሚያያቸው የተናገረውን የተስፋ ቃል ይዛላቸው ማርያም መጣች። እርሱም ሕያው እንደሆነ ለእርሷም እንደታያ ሲሰሙ አላመኑ። ከዚህ በኋላ ከእነርሱ ለሁለቱ ወደ ባላገር ሲሄዱ በመንገድ በሌላ በግ ተገለጠላቸው። ሁለቱ ወደ ኤማሁስ ሲሄዱ ማለት ነው። የኤማሁስ መንገደኞች ናቸው። ቀለዮጳና ሉቃስ ይባላሉ። እነዚህ ወደ ሀገራቸው ሲመለሱ እንደተነሳ ተገልጦ ነገራቸው። እነርሱም ሄደው ለሌሎች አወሩ። እነዚያም ደግሞ አላመኗቸውም። እንደገና እነ ሉቃስ መጥተው ጉዳዩን ሲያስረዱ አሁንም ጌታ ተነሳ ሲሉ ያመኗቸው አልነበሩ። በኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። መካከላቸው ያው ይሁዳ ስላልነበረ ነው። ዳግመ ትንሣኤ በምንለው በሳምንቱ እሁድ ማለት ነው። ተሰብስበው እያለ ጌታ ኢየሱስ ክርስቶስ ተገለጠላቸው። እኛ ዛሬ ዳግመ ትንሣኤ ያለን ቀኑን እናስበዋለን። ተነስቶም ያዩት ስላላመኗቸው አለማመናቸውንም የልባቸውን ጥንካሬ ነቀፈ። ጌታ ተነሳ የሚለውን ባለማመናቸው ምክንያት በተለይ ቶማስን ነው የነቀፈው። ካላየሁ አላምንም፣ እጄን በችንካሩ ካላገባሁ፣ በጎኑ መወጋት ቀዳዳ ውስጥ ካላስገባሁ አላምንም በማለት የሰዱቃዊ ልቡ ድሮ ትንሣኤ ሙታንን የማያምን ሰው ነበርና ከዛ ወገን ስለሆነ የመጣው የጌታ መነሳት አላምንም ብሎ የነበረው ቶማስን ለምን አላመንክም ብሎ ነቀፈው። እንግዲህ የጌታ ትንሣኤ አለማመን የእግዚአብሔርን ችሎታ አለማመን ነው። የጌታን ትንሣኤ አለማመን የጌታን ጌትነት ኢየሱስ ጌታ መሆኑን እግዚአብሔር መሆኑን አለማመን ነው። የጌታን ትንሣኤ አለማመን ኢየሱስ ጻድቅ መሆኑን በሞት የማይያዝ መሆኑን አለማመን ነው። በአጠቃላይ ቀላል አይደለም ይሄን መካድ። ኢየሱስ አልተነሳም ብሎ የሚክድ የእግዚአብሔርን ኃይልና እውነት ይክዳል። በዚህ ምክንያት ይፈረድበታል። የጌታን ትንሣኤ የሚያምኑ ሰዎች በትንሣኤው የሚያምኑ ከሞት ይነሳሉ። በክብር በማዕረግ በሞገስ በብርሃን ከሞት ይነሳሉ። ማመንም ዋጋ አለው፣ ሽልማት አለው፣ ክብር አለው። መካድም ደግሞ ፍርድ አለው። የእግዚአብሔርን ችሎታ ከማመንና ካለማመን ጋር የሚገናኝ ስለሆነ እንዲህም አላቸው፣ ወደ ዓለም ሁሉ ሄዱ፣ ወንጌል ለፍጥረት ስበኩ። አሁን ነገራቸው፣ ወደ ዓለም ሁሉ እንዲሄዱ ወንጌልን ዓለም አቀፍ እንዲያደርጉት ማለት ነው። ወንጌልን ዓለም አቀፍ ማድረግ ማለት በሮማይስጥ ቋንቋ ሄዶ በሮም ቋንቋ መስበክ፣ በአፍሪካ ቋንቋ መስበክ፣ በኢትዮጵያ ቋንቋ መስበክ፣ በኤስያ ቋንቋ መስበክ፣ በሁሉ ቋንቋ መስበክ፣ አረቦች በአረበኛ መስበክ ነው። ወደ ዓለም ሁሉ ሂዱ ሲል ወንጌልን ዝም ብሎ local፣ ቀበሌያዊ፣ የሆነ አካባቢያዊ፣ ጎሳዊ የማድረግ ስራ በጣም ጥፋት ነው። የእግዚአብሔር ወንጌል ለዓለም ሁሉ እንዲሰበክ ሁሉ እንዲሰማው ኢትዮጵያም ከምባታው፣ ከሀዲያው፣ ኦሮሞው፣ አማራው፣ ጋምቤላው፣ ቤኒሻንጉሉ፣ ሶማሌው፣ አፋሩ ሁሉ እንዲሰማው መሰራት አለበት። ዝም ብሎ የአንድ ወገን ብቻ ሃይማኖት አድርገን የመቁጠር የመረዳት ብቻ የአንድ ወገን ሃይማኖት ብቻ አድርጎ የመስራት ነገር ሲኖረው ምን ይሆናል? ሃይማኖቱ የአንድ ብሔረሰብ ወይም የአንድ ክልል ወይም የአንድ አካባቢ ብቻ ይመስለዋል ለሰው ለሌላው ሰው። በሀገራችን እንዲህ አይነት ነገር ስሜት አላቸው አንዳንድ ሰዎች እና ሃይማኖቱን እኔ ነው ያለ ማለት ስሜት አላቸው። እና ወንጌልን አይደለም አገር አቀፍ ዓለም አቀፍ የማድረግም ስራ ሁሉ አለብን። እኛ ኢትዮጵያውያን ትልቅ ታሪክ አለን። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ታሪክ አላት ናት። የአፍሪካ ቀዳማዊት ቤተክርስቲያን ናት። 2000 ዓመት ታሪክ ያላት ናት። በዛ ልክ ደግሞ በውስጧ ያሉ የተለያየ ቋንቋ የሚችሉ፣ የአፍሪካን ቋንቋ የሚችሉ፣ የአረብ ቋንቋ የሚችሉ፣ የእንግሊዝኛ ቋንቋ፣ ፈረንሳይኛ የሚችሉ እምነቷን በክርስቶስ ያገኘችውን ክብሯን ዶግማዋን ለዓለም መስበክ ያስፈልጋል። ሁልጊዜ እኛ የምንሰብከው በራሳችን ቋንቋ ነው። አሁን አሁን በ social media ላይ በእንግሊዝኛ የሚሰብኩ ወጣቶች አሜሪካን ሀገር አያለሁ። እግዚአብሔር ዘራችሁን ያብዛ ይባርካችሁ። ግን በደንብ አስፍተን ማስተማር አለብን። ምክንያቱም ወንጌል ዓለም አቀፍ ነው። ወደ ዓለም ሂዱ ነው ያለን ጌታ። ወደ ገዛ ወገኑ ገና መድረስ ያልቻለውን አገልግሎት መግፋት፣ ማብዛት፣ መደጋገፍ ይፈልጋል። የአንድ ሰው ስራ ስናረገው፣ ወንጌልን የቄስ ስራ ብቻ ስናረገው፣ የሰባኪ ስራ ብቻ ስናረገው ነው የሚሞትብን። ተቃብለን መስራት አለብን። አሁን እኛ የምንሰብከውን እነዚህን ትምህርቶች ቋንቋ የምትችሉ ወደ ሌላ ቋንቋ ተርጉማችሁ ቻናል ከፍታችሁ ብትሰብኩት ምን አለበት? ብትችሉ ወደ አረበኛ ብትመልሱት አረቦች ወይም ነጮች በነጮች ቋንቋ ወደ እንግሊዝኛ ብትመልሱት፣ በዚህ በስዋሂልኛ ቋንቋ የምትችሉ በዛ ብትመልሱት፣ እንደዚህ ነው የሚሰራው። አንዱ የሰራውን እየተረጎማችሁ እያሰፋችሁ ተያይዘን ካልሰራ ነው በስተቀር ወንጌል ዓለም አቀፍ መሆን ያቅተዋል። ዓለም አቀፍ ስናደርገው ደግሞ ሚድነውን እናበዛለን። በመረቡ ብዙ ዓሦች እንዲገቡ እናደርጋለን። እና ይህንን ግብረ ተልእኮ ሰጣቸው። ሂዱ ወንጌልን ለዓለም ሁሉ ስበኩ። ሰው ለሆነ በዓለም ላይ ሰው ሆኖ ለፈጠረ ሰው ሁሉ ወንጌል ስበኩ ነው። እንትና ያምናል ሳትሉ፣ እንትና አያምንም ሳትሉ፣ እከሌ ይቃወማል እከሌ አይቃወም ሳትሉ ኢየሱስ ክርስቶስ ለሰዎች ኃጢአት ሲል መሰቀሉን ዕዳውን እንደከፈለለት ለዛ ሰው ያ ሰው ያንን ሲያምን የዘላለም ሕይወት እንደሚያገኝ እግዚአብሔር ልጅ እንደሚሆን እየነገሩ ዕዳ የተከፈለለት ክርስቲያን ነኝ ብሎ እንዲያምን መስራት ይገባል። የሰማነውን በልባችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የቅዱሳን መላእክት ሁሉ ጥበቃ አብሯችሁን። ቄስ አሸናፊ ነኝ። ደህና ቆዩ።